በቻለው መጠን ለማገዝ በተለይ ለዲያውድ እንደዚህ ችግር ሲደርስበት የሚያሳዝን ነገር ስለሆነ በአይናችን ያየ ነው። እሱን ነገር እንዲያግዝ ብዬ አሰብኩና ያው ቀጥታ ከዚህ ይህን ጉዳዩን ካየው በኋላ እሱ ጋር ነው የደወልኩለት። ከዛም ቪዲዮዎችን ቶሎ ላኩለት። እነዛን ነገሮች ወዲያው ከጨረሰ በኋላ ሊያደርግ የቻለው ምንድነው? Account እንዲከፈት በሚል ነው። እንደውም በሰዓቱ ቶሎ አልደርስልን ብሎ ነበርና እንደ አመላልሰን ነው። እሱም የመታወቂያ ችግሮች ብዙ ነገሮች ነበሩ። እነሱን ነገሮች በፍጥነት እንዲያደርግልን እንድሪስ የሚባል ወንድም ስላለን እሱ ጋር ቶሎ ይሄንን ጉዳይ አፍጥነህ አስጨርስልን ብለነው የአካውንቱን ጉዳይ በዛ አስጨረስነው። ስንቸገር በእንድሪስ ስልክ እንኳን ያደረግነው ቁጥሩን ያስጻፍነው እንድሪስ ጋር በሰዓቱ ስልክ ስላልነበረው ነው። ስልክ የለውም። ቀጥታ እዛ ቦታ ላይ ሄዶ ያለው ያ ነገር ነው መሆን ያለበት በሚል ቶሎ አካውንቱን አስከፈትን። ሁለት account ኡመር እንዳለው የንግድ ባንክ account አንድ ተከፍቷል። አንድ ደግሞ የአባይ ባንክ account ለፍጥነቱ ብለን ወደ አባይም ሄደን ነው ቶሎ እነዛን ነገሮች ልናስጨርስ የቻልነው። ያንን ካደረግን በኋላ በ mobile banking የሚልኩ ሰዎች active አልሆነላቸውም ነበረ። እሱን ደግሞ እንደገና በሌላ ቁጥር ሂዶ active እንዲያደርግ ሂዶ እዛ የተከፈተበትን active እንዲያደርግ ከፈተበት branch ላይ ሂዶ active እንዲያደርግ ተደረገ። እሱን active ካደረገ በኋላ ማንኛውም ሰው መላክ ይችላል። አሁን ማንኛውም ሰው በ mobile banking ም ይሁን በምንም ይሁን መላክ የሚችልበትን አማራጭ አስተካከልን። ይህንንም ያው በኡመር መሯሯጥ ነው እንደዚህ የሆነው፣ ኡመር አሊ ማለት ነው። ያው እኔም ኡመር ነኝ እና እነዚህን ካደረግን በኋላ ያው እንግዲህ የሰው ልጅ በቻለው 10ም 5ም ያለውን እዛች account ላይ ወሮር እንዲያደርግ በማድረግ ነው ይህንን ነገር ያደረግነው። እዚሁ አጋጣሚ ላይ ያው ዛሬ ይህንን ፕሮግራም ቀጠርን። ወይም አንዳንድ የመኪና ችግሮች ያጋጠሙብን ነበር። እነሱን በጠዋት ነው የመጣነው። እንግዲህ ግን እዛ ያው ቦታው ላይ መኪና ቶሎ አላገኘንም ነበር። እነሱን ነገሮች ተቋቁመን ለመምጣት ችለናል። እዚህም ደግሞ እናንተንም ያው ቦታው ላይ ሁላችሁንም ስላገኘናችሁ ደስ ብሎናል። ከዚህ በመቀጠል ተጨማሪ ሀሳብ ያለኝ ምንድነው? በወረዳ በኩል ያነሳችሁት ነገር አለ። በአጋጣሚ እኔ ግብርና ኃላፊውን አግኝቸው ነበረ። ደርሷቸዋል መረጃው፣ ግን እንደጉማለን የሚል ሀሳብ አላቸው። ያው የሚበላ የሚጠጣ ነገር ስለሆነ ሲሆን እንትን እንላለን እንደጉማለን የሚል ሀሳብ ግን እንዳላቸው ነግሮኛል። ዞሮ ዞሮ ይሄ ማህበር ይሄ እንትን ከእንትን ውጭ ነው። ከዚህ ከፖለቲካም ጋር የሚገናኝ አይደለም፣ መንግስትም ጋር የሚገናኝ ነገር አይደለም። ይሄ ራሱን ችሎ የተቸገረ አካል ባለበት ቦታ ዙሮ ሂዶ የሚረዳ አካል ነው። ያው ለህዝቦች እያሳየ እንደዚህ ትክክለኛ መረጃ እየነገረ ለህዝቡ ለአጠቃላይ እረዳለሁ ብሎ ለሚችለው አካል በማስረዳት የሚሰጥ ነገር ስለሆነ እንግዲህ ከእናንተ የምጠብቀው ምንድነው መጨረሻ ላይ ሌላ ምንም ማለት የምትችሉት ስለሌለ ኡመርን ያው ዱአ እንዲታረጉለት በቃ በቻለው አቅም ዛሬ እንደዚህ የሚያደርግ ሰው የለም። ራሱን በራሱ ነው ሁሉን ነገር እንደዚህ ድረስ መጥቶ ይሄን እንደዚህ ቡና ነገር እናድርግላቸው፣ ሻይ ceremony አድርገን እንደዚህ አድርገን እናናግራቸውና እዛ ያሉትም ሰዎች እስኪ ይሄን ስራ ይዩት፣ ካዩት በኋላ ደግሞ መርዳት የሚችሉ ሰዎች እንዲያግዙ ለማድረግ ስለሆነ በዚህ አጋጣሚ ኡመርን እንድታመሰግኑና ዱአ እንድታደርጉለት የሚል ሀሳብ ነው ያለኝ። አመሰግናለሁ።
አዎ እናንተም በረካ ሁኑልን። የጃዛ ይዛችሁን አላህ ይክፈላችሁ፣ አላህ ይክፈላችሁ። የሀገሮቻችን ልጆች በያላችሁበት የምትለመልሙ አላህ ያድርጋችሁ። አገራችሁን የምታከብሩ የምትጠብቁ አላህ ያድርጋችሁ። ይሄ ስራችሁ ደግሞ ረዳታችሁ ብዙ ይሁን፣ ገዳፊያችሁ ብዙ ይሁን። አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ሞይ ነገር አይዙራችሁ፣ እንቅፋታችሁን ሁሉ አላህ ያንሳላችሁ። ነቢ መጀን እንደገና ማበብን እንደገና መንሰርን እንደገና መክበርን ለእናንተ አላህ ያድርገው። አዋ ወገናችን ብላችሁ እንዲሁ እንዴት ተነሳችሁ ለእናንተ ደግሞ አላህ በሰፊ እጁ እሱ ሞልቶታል። ደልደልም ወንደል አድርጎ አላህ ያስቀምጥልን። አላሁመ ሰሊ።
መርሀባሽ። ያው እንደ እንግዲህ ዱዓ የምታደርጉላቸው እነዚህ ድጋፍ ላደረጉ ሰዎች በተለይ አሁን መወለድ በጣም ከባድ ነው። እዚህ ጋር ከ18 እኔ ምንም ስሜ ብቻ እንዳይነሳብኝ already ብላ 11 ሺህ ብር ድጋፍ አድርጋለች። ጓደኞቿን ደግሞ አሁን በማስተባበር ደግሞ አሁን በቀጣይ ወር already ወር በ23 ማለት ነው በእኛ 23 ብዙ ጓደኞችን ቃል አስገብታለች፣ ብዙ ጓደኞቿ ማለት። ስለዚህ ቃል ያስገባችው ለምንድን ነው? ቢያንስ በሮቹን አስገዛለሁ እያለች ማለት ነው። እዛ አረብ ሀገር ያሉትን ጓደኞቿን ጀማዎቿን እያሰባሰበችና ትልቅ እገዛ እያደረገችልኝ ያለችው አንዷም እሷ ናት። ሁለትም ደግሞ አንድ ወንድም ያለ ፋላ ድጉጉሩ ልጅ ነው። እሱም ደግሞ ከደብረ ዘይት ሆኖ በማህበራዊ ሚዲያ በጣም የሚያግዙኝ እነሱ ናቸው፣ ይሄን ነገር እንዳስተባብር። ስለዚህ ለእነሱ ዱዓ እንድታደርጉልኝ፣ ለእነሱ ዱዓ አድርጉልኝ። ሌላው እንግዲህ አላህ ደግሞ እናንተንም አላህ ይጠብቃችሁ፣ አላህ ያቆያችሁ። ይሄ ትብብራችሁ፣ ይሄ አንድነታችሁ እንደቀጠለ ይሁን። መርሀባሽ።